ይህ ሰው ክሪስ ይባላል። ከረጅም ዓመታት የእስር ቤት ቆይታው በኋላ ተፈቶ ወጥቷል። የናፈቀችው ሴት ልጁንም ለማግኘት በጣም ጓጉቷል። ወደ ተዘጋጀለት መኪና ሄዶ ከሹፌሩ ቁልፉን ሊቀበል ሲል ሹፌሩ ከአንድ ጓደኛው ጋር በመሆን ተጨማሪ ክፍያ ይጠይቀዋል። ክሪስም ሙሉ በሙሉ ተከፍሎ የለ እንዲ ያለው፣ ግን ተጨማሪ ገንዘብ የፈለገው ሹፌሩ ከጓደኛው ጋር ሆኖ ያለውን ሁሉ ሊወስድበት ጥቃት ይከፍትበታል። ክሪስ ግን የዋዛ ስላልነበር ሁለቱንም አፈር ከድሜ አብልቶ ቁልፉን ከሹፌሩ ወሰደና ሴት ልጅ ወደምትኖርበት ከተማ አመራም። አንድ ትልቅ ግቢ ጋርም እንደደረሰ ተደብቆ ሲመለከት አሊሳ የተባለች ሴት ልጅን የያዘ መኪና ከግቢው ወጣም። ወደ መኪናው ተመልሶ የሚሄዱበትን መከታተል ጀመረም። በመንገዱም መሃል የትራፊክ መብራት ያስቆመዋል። በጣም ቸኩሏል። በዚህ ጊዜ ክሪስ መንገድ ላይ የቆሙ መኪኖችን መስታወት የሚያጸዳ ሰው ሲመለከት ወዲያው አንድ ሀሳብ መጣለት። ወደነ አሊሳ መኪና አንድ መስታወት አጽጂ መጥቶ መወልወል ጀመረም። የአሊሳ ጋርዶችም እንደማይፈልጉ ቢነግሩትም መስሚያውን ጥጥ አድርጎ መወልወሉን ቀጠለ። ያልሰማቸው መስሎ ወልውሎ ከጨረሰ በኋላ ክፍያ አምጡ አላቸው። ለካ ክሪስ ነበር መስታወት አጽጂ መስሎ የመጣው። እነሱ ግን ሳይፈልጉ ስለሆነ ያጸዳላቸው ዝም አሉት። ክሪስ ወዲያው የመኪናውን ስፖኪዮ ሰበረው። በዚህም ጋርዶቹ ክፉኛ ተበሳጭተው ሊጣሉት ሲወርዱ የለሱ መልካም አጋጣሚ ሆነለት። ጋርዶቹንም አንድ ባንድ ተፋልሞ ዘረራቸው። የሚፈልጋት አሊሳ ግን ከመኪናው ወርዳ እግሬ አውጪኝ ብላ አመለጠች። እሱም በመኪና ቀድሟት ሄዶ መንገዷን ዘጋባትና በኃይል ይዞ የመኪናው የኋላ ኮፈን ውስጥ ዘግቶባት ይዟት ሄደ።